ሰላም ጤና ስጥልኝ ውድ የአምስፕን የስ ተከታታዮች፣ ከሰዓቱ የስፖርት ዜና ጋር የስሙ መሐመድ ነኝ። እንድትከታተሉኝ ጋብዛለሁ። የመርሲሳይዱ ሊቨርፑል የካታላኑን ግንብ ባርሴሎናን አፈራረሰው። በ2001 እንደ አውሮፓውያኑ ዘመን አቆጣጠር ወደ ጀርመን በማቅናት በቬስትፋለን ክፍለ ግዛት ዶርትሙንድ ከተማ ውስጥ በቬስትፋለን ስታዲየም የተደገሰውን የቻምፒዮንስ ሊግ ድግስ ከስፔኑ አላቬስ ጋር ለመቋደስ ሊቨርፑል በዛች ከተማ ተሰይሟል። በአሁኑ ጊዜ የዌስተርን ሲድኒ ወንደርስ አሰልጣኝ ነው። በጀርመኗ ሙኒክ ከተማ የተወለደው ማርኩስ ባብል በራሱ በመግጨት ለሊቨርፑል ቀዳሚዋን ጎል በ4ኛው ደቂቃ አስቆጠርም። በዌስተርን መርሲሳይድ ተወልዶ በሊቨርፑል ጥሩ ጊዜያቶችን አሳልፏል። አሁን በስኮትላንድ ግላስኮ ውስጥ የሚገኘውን ሬንጀርስን እያሰለጠነ ነው። በዕለቱ በ16ኛው ደቂቃ ጎል በማስቆጠር ሊቨርፑሎችን በመሪነት እንዲቀጥሉ ረድቷቸዋል። ስቴቨን ጀራርድ የመጀመሪያው አጋማሽ ከመጠናቀቁ በፊት ኢቫን አሎንሶ በራሱ የገጫት ኳስ ለአላቬስ አንድ ጎል ሆና ተመዝግባለች። ጨዋታው ቀጥሏል። ከረፍት በፊት በረኛው ጥፋት በመስራቱ ፍጹም ቅጣት ምት ለሊቨርፑል ተሰጠም። ጋሪ ማካሊስተር አስቆጥሎ የመጀመሪያው አጋማሽ 3-1 አለቀ። ሁለተኛው አጋማሽ ተጀመረ። ዣቪ ሞሬኖ አንድ በራሱ ገጭቶ ሌላ ደግሞ ከ18 ውጭ ቅጣት አግኝቶ በማስቆጠር አላቬስን ከሊቨርፑል ጋር አቻ አደረገው። በ76ኛው ደቂቃ ሮቢ ፎለር ጎል አስቆጥሮ ሊቨርፑል ይመራ ጀመር። የሶስት ጊዜ ባሎንዶር አሸናፊው ሄንድሪክስ ዮሃን ክሩፍ ወይም ዮሃን ክሩፍ ልጅ የሆነው ዮሃን ጆርዲ ክሩፍ ጎል በማስቆጠሩ ጨዋታው ተጨማሪ 30 ደቂቃ ታክሎበት ቆይቷል። የአላቬሱ ደልፊ በራሱ ግብ ላይ በማስቆጠር ሊቨርፑል የመጨረሻውን የአውሮፓ ሻምፒዮንስ ሊግ ዋንጫ ወስዷል። በጊዜው ሊቨርፑል ሶስት ዋንጫ የወሰደበት ነበር። ኤፍኤ ካፕ፣ የወቅቱ ካራባኦ ካፕና ሻምፒዮንስ ሊግ። የመጨረሻ የአውሮፓ ሻምፒዮንስ ሊግ ዋንጫ ያነሱት በ2015 በኦሎምፒያ ስታዲየም በርሊን ውስጥ ነው። ጁቬንቱስን 3-1 በማሸነፍ ነበር ሻምፒዮን ለመሆን የበቁት። የባለፈው ዓመት የሩብ ፍጻሜ ጨዋታ ስናይ ባርሴሎና ከሮማ ጋር በካምፕኑ ተገናኝተው 4-1 ረተው። ኮስታስ ማኖላስ እና ደሮሲ በራሳቸው ላይ ሁለት ጎል አስቆጥረው በጀራርድ ፒኬና ሉዊስ ሱዋሬዝ ጎሎች በድምሩ አራት በማግባት ሰፊ ድል ይዘው ወደ ጥንታዊቷ ከተማ ሮማ ቀኑ። እንደሚያልፉ ሙሉ እምነት የነበራቸው ባርሴሎናዎቹ በሮማ ያልጠበቁ ክስተት ገጠማቸው። ኤደን ዜጎ በ6ኛው ደቂቃ ጎል አስቆጠረ። ደሮሲ በ58ኛው ደቂቃ ፍጹም ቅጣት ምት አግብቶ ክለቡን ካሰ። ኮስታስ ማኖላስም በ82ኛው ደቂቃ ጎል በማግባት በባርሴሎና በራሱ ላይ ያገባትን ጎል መልሷታል። በመጨረሻ ሮማዎቹ 3-0 ረትተው ከሜዳው ውጭ አንድ ጎል ስለነበራቸው ከሜዳው ውጭ ባገባ መርህ መሰረት ወደ ግማሽ ፍጻሜ ተቀላቅለዋል። ባርሴሎናም ወደ ካታላን ባዶ እጁን አቅንቷል። ይባስ ብሎ በዚህ ዓመት ዳግመኛ ወደ ፍጻሜው ማለፍ ተስኖታል። በዓለም ላይ ያሉ የስፖርት አድናቂዎች ባርሴሎና ዋንጫ ይስማል እያሉ ቢዝቱም ምኞት ብቻ ሆነው ቀርተዋል። ባሳለፍነው ሳምንት ካታላኖቹ በካምፕኑ ሉዊስ ሱዋሬዝ ከጆርዲ አልባ የተሻገረለትን ኳስ በሚገርም ፍጥነት ወደ ግብ ቀየራት። እጅግ እልህ አስጨራሽ ጨዋታ ነበር። የጨዋታው ኮከብ ሊዮኔል ሜሲ ሜዳው የግሉ እስኪመስለን ድረስ የሊቨርፑል ተጫዋቾች የሚሰራቸው የተለየ ነበር። ሁለተኛዋን ጎል ራሱ ሜሲ ሰርቷት ሱዋሬዝ በጉልበቱ ለማግባት ቢሞክርም የግብ ዋልታ መለሰበት። ዋልታው የገጫትን ኳስ ሜሲ እግር ገባች፣ ኋላም ወደ ግብ ቀየራት። ጨዋታው በሙሉ የባርሴሎና የበላይነት እንደቀጠለ ቆይቶ ከግብ ክልል ውጭ ጥፋት ተሰርቷል ተብሎ ኳስ ለባርሴሎና ተሰጠም። ያኔ ሊዮኔል ሜሲ ቅጣቱን መታ። ምንም እንኳን ሊቨርፑሎች እንደ ሲራራ ነጋዴ ቢደረደሩም የሊዮኔል ሜሲን ቅጣት ምት ሊያስቆሙት አልቻሉም። እጅግ አስገራሚ ብቃት ያሳዩት ባርሳዎቹ ዋንጫውማ ዘንድሮ የነሱ ነው ተብሎ ነበር። በተለይ ሊቨርፑሎች ሳላህና ፌርሚኖ በጉዳት ማጣታቸው ለባርሳዎቹ ደጋፊዎች ሙሉ እምነት ጥሎባቸው ነበር። ግን አልሆነማም። ትላንት ማታ እጅግ አስገራሚ ጨዋታ ተመለከትን። ጨዋታው ገና ከመጀመሩ 7ኛው ደቂቃ ላይ የኬንያው እግር ኳስ ተጫዋች ማይክ ኦሪጂ ልጅ የሆነው ቤልጂካዊው ዲቮክ ኦሪጂ ሄንደርሰን ወደ ግብ ሞክሯት ተርሽታይገን የተፋትን ኳስ አስቆጥሯታል። የባርሴሎና ተጫዋቾች አጨዋወታቸው እንደ ካምፕኑ ባይሆንም ከመርሲሳይዶቹ የተሻለ የኳስ ቁጥጥር ነበራቸው። ወደ ግብ ብዙ ጊዜ ቀርበው መጨረስ ግን አልቻሉም ነበር። ባለፈው የተወቀሰው የሊቨርፑል ተከላካይ ብረት አስታኔ ሆኖ አምሽቷል። ጨዋታው እንደቀጠለ ነው። በ50ኛው ደቂቃ ቫንዳይክ ጎል ሞክሮ ተርሽታገን መለሰበት። 50ኛው ደቂቃ ሳይጠናቀቅ በመልሶ ማጥቃት ሜሲ ለሱዋሬዝ ኳስ አቀብሎት ከበረኛ ጋር ብቻ ለብቻ ቢገናኙም በረኛው ኳሷን መልሷታል። ልክ 54ኛው ደቂቃ ላይ ሜሲን እንይዘዋለን እያለ ሲዝት የነበረው አሌክሳንደር አርኖልድ ከቀኝ ማዕዘን አካባቢ ያሻገራትን ኳስ ዋናልደን በሚገርም ፍጥነት ወደ ጎል ቀይሯታል። ጨዋታው 2-0 ሆነ። ወዲያው ሳይቆይ ራሱ ዋናልደን ከጀርዳን ሻኪሪ የተላከለትን ኳስ በራሱ ገጭቶ በ56ኛው ደቂቃ ከመረብ አዋህደው። አሁን የአንፊልድ ድባብ ተቀየረ። You Never Walk Alone ባነር መውለብለቡን ቀጠለ። በቀዝቃዛው የአየር ጸባይ አንፊልድ በደጋፊዎች ድምፅ ተናጠ። ጨዋታው ቀጥሏል። ባርሴሎናዎች ጭንቅ ጥብብ ብሏቸዋል። ወደ ግብ ክልል በእርግጥ እየቀረቡ መጨረስ አልቻሉም። አሌክሳንደር አርኖልድ አሁንም እጅግ አስገራሚ ኳስ ተጫወተ። በድካም ስሜት ላይ ያሉት ባርሳዎቹ የእንቅልፍ ክኒን ይሁን ብቻ ምን እንደነካቸው አይታወቅም። አሌክሳንደር አርኖልድ የማዕዘን ምት ለመምታት እየተዘጋጀ ነበር። ሊቀላ የነበረውን ኳስ ትቶ መለስ እንዳለ የባርሳ ተጫዋቾች ሌላ ሰው ሊመታው መስሏቸው አይናቸውን ከኳስ አርቀውታል። ይህን ያየው አርኖልድ በፍጥነት ኳሷን ይቀላታል። ዲቮክ ኦሪጂም ተቀብሎ በ79ኛው ደቂቃ ወደ መረብ ቀላቀላት። አሁን አንፊልድ ተነቃነቀ። ዮርገን ክሎፕ ግን ከመጨፈር ይልቅ በህልም ውስጥ ሆነው ማጨብጨብን መርጠው ነበር። ምክንያቱም ባርሴሎና አንድ ጎል ቢያገባ ኖሮ ያን ሁሉ ልፋትና ጭፈራ ከንቱ እንደሚሆን ያውቁ ስለነበር ይሆን? ለሰዓቱ ዜና የሱፍ ነበርኩ። ሰላም።